ጤና ይስጥልን የኢትዮ ፈረስ ኒውስ ቤተሰቦች፣ የዕለቱን ልዩ ዜና ይዤ ቀርቤያለሁ፣ አብረን እንቆይ። በአዲስ አበባ ትምህርት ለማስጀመር ዝግጅት ተጠናቋል ተባለም። በአዲስ አበባ ከተማ አስተዳደር የ2013 ዓ.ም የትምህርት ዘመን ለማስጀመር የሚያስችል ቅድመ ዝግጅት መጠናቀቁን የአዲስ አበባ ከተማ ትምህርት ቢሮም ለፋና ብሮድካስት ኮርፖሬት አስታወቀም። ከትምህርት ቢሮ የተገኘው መረጃ እንደሚያሳየው ከነሐሴ 20 2012 ጀምሮ የግል ትምህርት ቤቶች ተማሪዎችን የመዘገቡ ሲሆን በመንግስት ትምህርት ቤቶችም ከመስከረም 5 ቀን 2013 ጀምሮ ተማሪዎችን የመመዝገብ ስራ እየተከናወነ ነው ብሏልኝ። ትምህርት የሚጀመረው ተማሪዎቹ ጤንነታቸው ተጠብቆ ትምህርታቸውን እንዲከታተሉም ከወላጆች፣ መምህራንና ርዕሳነ መምህራን ጋር ውይይት ይደረጋል ነው የተባለው። በአንዳንድ ትምህርት ቤት የቅኝት ስራ በማከናወን ምን ያህል የመማሪያ ክፍልና የተማሪዎች መገልገያ ቁሳቁስ እንዳለም ጥናት ተደርጓል ብሏል ትምህርት ቢሮው። ሁሉም ትምህርት ቤቶች ተማሪዎችን ተቀብለው ማስተማር ከመጀመራቸው በፊት የጸረ ቫይረስ ኬሚካል ርጭት እንዲያካሂዱም ይደረጋል። ከጤናም ባለሙያዎች ጋርም በቅርበት እየተሰራ ይገኛል ብሏል ትምህርት ቢሮ። ይህ በእንዲህ እንዳለም የጤና ሚኒስቴር ትምህርት ለመጀመር የሚያስችል ሁኔታ መኖሩን ሲያረጋግጥልን ትምህርት እንጀምራለን አሉ የትምህርት ሚኒስተሩ ዶክተር ኢንጂነር ጌታሁን መኩሪያ። የኮሮና ቫይረስ ስርጭት ያለበት ደረጃ ተገምግሞ ትምህርት ለመጀመር የሚያስችል ሁኔታ መኖሩን የጤና ሚኒስቴር ማረጋገጫ ሲሰጥና መንግስት ውሳኔ ሲያሳልፍ ትምህርት እንደሚጀመር የትምህርት ሚኒስተሩ ተናግረዋል። ከትምህርት ገበታ ውጭ ያሉ ህጻናት በከፍተኛ ሁኔታ እየተጎዱ በመሆኑ ለነሱም ቅድሚያ እንደሚሰጥም ነው ያብራሩት። ጥናቶች እንደሚጠቁሙትም ለ6 ወር ከትምህርት ገበታ ውጭ የሆኑ ህጻናት ከዚህ በፊትም ለ2 ዓመታት ያክል ይዘውት የነበረው እውቀትም ሊያሳጣቸው ይችላል ነው የተባለው። በዚህ ምክንያት ለህጻናት ቅድሚያ ለመስጠትም እቅድ ተይዟል ብለዋል ትምህርት ሚኒስተሩ። የዓለም የጤና ድርጅት መረጃ እንደሚያሳየውም ህጻናት በኮሮና ቫይረስ የመያዝና የማስተላለፍ ባህሪያቸው ከሌሎቹ የቀነሰ በመሆኑ ድርጅቱ የሚያስቀምጣቸውን የቫይረሱን መከላከያ መንገዶች ሙሉ ለሙሉ በመተግበር ትምህርት ለመጀመርም ጥረት ይደረጋል ብለዋል። በትምህርት አከፋፈት ዙሪያ የቫይረሱ ስርጭት በከፍተኛ ሁኔታ በተስፋፋባቸው እንደ አዲስ አበባ ባሉ ትላልቅ ከተሞች ትምህርት በ3 ፈረቃ ለመጀመርም እቅድ ተይዟል ነው የተባለው። ከትላልቅ ከተሞችም ርቀው የሚገኙ የቫይረስ ስርጭት ስጋት በሌለባቸው አካባቢዎችም የኮሮና ቫይረስ መከላከያ መንገዶች በመተግበር ትምህርት እንደሚጀመር የትምህርት ሚኒስተሩ ዛሬ ተናግረዋል። ቦይንግና ተቆጣጣሪው ተጠያቂ ተደረጉ። በኢትዮጵያና በኢንዶኔዥያ ቦይንግ 737 ማክስ አውሮፕላን አደጋም ኩባንያው ቦይንግና ተቆጣጣሪው ባለስልጣን ተጠያቂ ተደረጉ። ምርመራውን ለ18 ወራት ሲያካሂድ የቆየው የአሜሪካው ኮንግረስ ቦይንግ technical የሆኑ ጉዳዮችን ለማጋራት ዳተኛ ነበር ብሎታል። ኮንግረሱ በግኝቱ ቦይንግ በማክስ ዲዛይንና ልህቀት ላይ ችግር እንደነበረበትም በምርመራው ደርሼበታለሁ ብሏል። እንዲሁም ተቆጣጣሪ አካል የሆነ የፌዴራል አቪዬሽን ባለስልጣን ጉድለቶችን ባለመለየቱና የፈቃድ አሰጣጡ ላይም ተጠያቂ ነው ያለው። በተጨማሪም ኮንግረሱ የቦይንግ ኩባንያ ነገሮችን ደብቆ በመያዝ ባህሉንም ነቅፎታል። የምርመራው ውጤት ይፋ መደረጉን ተከትሎ ቦይንግ ስህተት መስራቱን አምኖ 737 ዳግም ወደ ስራን ሊመለስ የሚችልበትን ጉዳይ ላይ እንደሚያተኩርም ይፋ አድርጓል። እንዲሁም ኩባንያው በሁለቱ አደጋዎች ትምህርት መውሰዱን ቢገልጽም የተጎጂ ቤተሰቦች የቦይንግና የተቆጣጣሪውን ባለስልጣን መረጃዎችን ይፋ ባለማድረጋቸውም እየወቀሰ ይገኛል። በአውሮፓና በአሜሪካ የሚገኙ ተቆጣጣሪዎች በበኩላቸው አንድ የግል ኩባንያ በዘመናዊ ዓለም ውስጥ የገጠመውን ትልቅ የደህንነት ቅሌት ነውም ብለውታል። ኮንግረሱም በዚህም ለ346 ሰዎች ህልፈት ኩባንያውንና ተቆጣጣሪውን ተጠያቂ ያደረገበት ሪፖርት 250 ገጽ መያዙ ነው የተነገረው። ይህ በእንዲህ እንዳለም ቦይንግ ብዙ መረጃዎች ቢደርሱትም እዛ በፊት ማስጠንቀቂያ ጋር እየደበቀ ነበር ነው የተባለው። በአፋር ክልል አሳዛኝ ነገር ተፈጸመ። ከፖሊስ በተተኮሰ ጥይት 3 ሰዎች ሲሞቱ ከ10 በላይ ቆስለዋል ተባለ።
በአፋር ክልል አባአላ ከተማ ፖሊስ በተተኮሰ ጥይት 3 ሰዎች ሲሞቱ ከ10 በላይ ሰዎች መቁሰላቸውን የዓይን እማኞች ለዲደብሊው ተናገሩ። የአካባቢው ነዋሪ ወጣቶች ለመስቀል ዳመራ ዝግጅት እንጨት ለቅመው ወደ ከተማዋ ሲገቡ የክልሉ ልዩ ኃይል በከፈተው ተኩስ 3 ሰዎች ሲሞቱም ከ10 በላይ ቆስለው 40 ኪሎ ሜትር ርቀት ላይ ወደምትገኘው መቀለ ከተማ አይደር ሪፈራል ሆስፒታል መወሰዳቸውን የዓይን እማኞች ለዲደብሊው ተናግረዋል። በአሁኑ ሰዓትም የመከላከያ ሰራዊት ገብቶ እያረጋጋው ቢሆንም እስከ ቀኑ 8 ሰዓት ድረስ ረብሻዎች እንደነበሩም ለማወቅ ተችሏል። በጉዳዩም ተጨማሪ ማብራሪያ ለማግኘት ወደ ክልሉ የጸጥታ ቢሮ ኃላፊ ስልክ ብንደውልም ስልካቸው ሊሰራ አልቻለም። በአሁኑ ሰዓትም የሀገር ሽማግሌዎች ነገሩን ለማብረድ እየተንቀሳቀሱ መሆናቸውን ይታወቃል ብሏል ዲደብሊው። በመተከል ዞን ከ300 በላይ ሰዎችም በንጹሐን ዜጎች ግድያ ተጠርጥረው ተያዙ። ሰሞኑን በቤኒሻንጉል ጉሙዝ ክልል በመተከል ዞን በንጹሐን ላይ ጥቃት ሲሰነዝሩ የነበሩ ከ304 የሚደርሱ የጸረ ሰላም ኃይሎች መታሰራቸውን የቤኒሻንጉል ክልል ፖሊስም አስታወቀም። የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ምክትል ኮሚሽነር ነጋ ጃራም ለኢትዮ ኤፍኤም እንደገለጹት በመተከል ዞን ገብተው ጥቃት ሲሰነዝሩ የነበሩ ታጣቂ ኃይሎች የመደምሰስና የመምታት ኦፕሬሽን በፌዴራልና በክልል የጸጥታ ኃይሎች እየተሰራ መሆኑን ተናግረዋል። በዚህም እስካሁን የመደምሰስ እርምጃ የተወሰደባቸው ታጣቂ ኃይሎች እንዳሉ ሆነው ወደ 304 የሚደርሱ የጥቃቱ ተዋንያን በቁጥጥር ስር ማድረጋቸውን ነው የተነገረው። በቁጥጥር ስር ያዋልናቸው እነዚህ ግለሰቦች በዞኑ ጥቃት ሲያደርሱ የነበሩ መሆናቸውን የጠቀሱት ኮሚሽነር ነጋ በአሁኑ ሰዓት በእስር ቤቱ ነው፣ ጉዳያቸውን በሕግ አግባብ እየታየ መሆኑንም አስታውሰዋል። ከዚህ ባሻገር በመተከል ዞን የተሰማራውን የጸጥታ ኃይል ታጣቂዎቹም ለወንጀሉ ይጠቀሙበት የነበረውን የጦር መሳሪያም በቁጥጥር ስር መዋላቸውን የተነገረው የጸጥታ ኃይሉም 33 የተለያዩ የጦር መሳሪያዎችን በቁጥጥር ስር ያዋለ ሲሆን ወደ 100 የሚጠጋም የክላሽ ጥይቶችንም ይዟል። ምክትል ኮሚሽነሩ አክለውም 293 የብሬን ጥይቶችና ለወንጀል ተግባር ይጠቀሙባቸው የነበሩ ተጨማሪ 3 ኤግዚቢቶች በቁጥጥር ስር አድርገናል ነው ያሉት። በዞኑ እየተንቀሳቀሱ የሚገኙ ታጣቂ ኃይሎች እየወሰዱት ያሉት ጥቃት ንጹሐንን ያነጣጠረ ነው ያሉት ኮሚሽነር ነጋ ብሔርን ያነጣጠረ ተደርጎ የሚነዛው ሐሰት መረጃ በመሆኑ ይህን የሚያሰራጩ ኃይሎች ድርጊታቸው እንዲቆጠቡ አስጠንቅቀዋል። በመተከል በሁሉም ወረዳዎች የተሰማራው የፌዴራልና የክልል የጸጥታ ኃይል ታጣቂዎቹን የመምታትና የመደምሰስ ተግባሩን እንደቀጠለ መሆኑን ኃላፊው አረጋግጠዋል። በጥቃቱም ሕይወታቸውን ያለፉ ዜጎችና በጸጥታ ኃይላት የተደመሰሱ ታጣቂዎች የተመለከተ ኦፕሬሽን ገና ያልተጠናቀቀ በመሆኑ እርሱ ሲጠናቀቅ በተደራጀ መልኩም ትክክለኛውን መረጃ ለሕዝብ እናሳውቃለን ብለዋልኝ። ይህ በእንዲህም እንዳለም ከምዕራብ ዕዝ ጠቅላይ መምሪያም በወቅታዊ የጸጥታ ሁኔታ ላይ መግለጫ ወጥቷል። በምዕራብ ኢትዮጵያ የተለያዩ አካባቢዎች የጸጥታ ችግሮችን የማስተካከልና የቀጠናውን ሰላም የማስጠበቅ ተግባር የሚወጣው የምዕራብ ዕዝ በሀገር መከላከያ ሚኒስቴር ከተሰጡት ቀጠናዎች መካከል የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት አንዱ ነው ይላልኝ። ከሰሞኑም በመተከል ዞን ቡለን ወረዳ ውስጥ የተፈጠረውን የጸጥታ ችግር የማረጋጋትና የሕግ የበላይነት የማስከበር ስራዎች በትኩረት እየሰራ ይገኛል። በቡለን ወረዳ ኤጳራ ቀበሌ ውስጥ ሞጅና ኮሸምበጅ በሚባሉ መንደሮች አካባቢ ሰላም በማደፍረስ በህዝቦች መሃል የእርስ በርስ ግጭቶችን ቀስቅሰው አካባቢውን የትርምስ ቀጠና ለማድረግ ያለሙ ኃይሎች ነሐሴ 29ና 30 ምሽት ላይ በንጹሐን ዜጎች ላይ ጉዳት አድርሰዋል ይላልኝ። የድርጊቱም መፈጸም ተከትሎ የመከላከያ ሰራዊት ወደ አካባቢው እንዲሰማራ የክልሉ መንግስት በጠየቀው መሰረት ጳጉሜ 1 ቀን 2012 ወደ ቦታው የተንቀሳቀሰው ሰራዊታችን በኤጴራ ቀበሌ ውስጥ አሰሳ በማድረግም በአጥፊዎች ላይ አስፈላጊውን እርምጃ ወስዷል። በቡድኑ ታግተው የነበሩ 27 ንጹሐን ዜጎችንም ማስለቀቅ የቻለ ሲሆን አጥፊዎችንም በቁጥጥር ስር የመዋሉ ስራም ተጠናክሮ ቀጥሏል ብሏል በመግለጫው።
ሰራዊታችን የስምሪት ቀጠናውን በማስፋት በቡለን፣ በወንበራም፣ በጉባም፣ በዲባጣም፣ በዳንጉርና በማንዱራ ወረዳዎች የድርጊቱ ፈጻሚዎችን የመቆጣጠርና አካባቢውን የማረጋጋት ስራ በስፋት በመስራት ላይ ይገኛል ነው የተባለው። በየደረጃው ከሚገኙ የክልሉ የመስተዳድር አካላት፣ የጸጥታ ኃይሎችና ከህብረተሰቡ ጋርም በጥምረት ከተሰሩ ስራዎች አሁን ላይ አካባቢው ወደ ተረጋጋ ሁኔታ በመመለስ ላይ ነው የተባለው። ሰራዊታችን መስዋዕትነት በመክፈል ጭምርም አካባቢውና ክልሉን ለማተራመስ ባለሙ ኃይሎች የተቀሰቀሰውን ግጭትም አስቁሟል ብሏል። እውነታው ይሁን ሆይ ያለ ግን በአንዳንድ ድረገጾችና ሚዲያዎች ላይ ኃላፊነት በጎደለው አካላት እየተሰራጩ ያሉ የሰራዊታችንን መልካም ስም የሚያጎድፉ፣ እውነታን ያላገናዘቡና ግጭትን የሚያባብሱ ዘገባዎች ተገቢነት የሌላቸው በመሆናቸው ይህን የሚያደርጉ ግለሰቦች ድርጊታቸው እንዲቆጠቡ እናሳስባለን ብሏል ሰራዊቱ። ሰራዊታችን በህዝባችን ላይ የሚደርሱ ጥቃቶችን ፈጽሞም በቸልተኝነት እንደማይመለከትም ማስገንዘብ እንወዳለን ያለው። በዚሁም ቀጣይ የተለያዩ ግጭቶችን በመቀስቀስ የሀገራችንን ሰላም ለማደፍረስና የታላቁ ኢትዮጵያ የህዳሴ ግድባችንን የግንባታ ሂደት ለማስተጓጎል የሚጥሩ የሀገር ውስጥም ይሁን የውጭ ጸረ ሰላም ኃይሎችን ለመቆጣጠር እዛችን ከመቼውም ጊዜ በላይ በቁርጠኝነት ይሰራል ብሏልኝ። በንጹሐን ዜጎች ላይ በተፈጸሙ ጥቃቶች ሕይወታቸውን ባጡትም የህብረተሰቦቻችን ክፍሎች የምዕራብ እዝ የተሰማውን ልባዊ ሐዘን እየገለጸ የቤኒሻንጉል ጉሙዝ ክልል የዞንና የወረዳ የመስተዳድር አካላትን ጨምሮ የክልሉ የጸጥታ ኃይሎችና ህብረተሰቡ ለአካባቢው ሰላም ላበረከታችሁት አስተዋጽኦ የምዕራብ እዝ ጠቅላይ መምሪያ ያለውን አክብሮት ይገልጻል ብሏል። የምዕራብ እዝ ጠቅላይ መምሪያ መስከረም 6 2013 ባወጣው መግለጫው። 247 ኢትዮጵያውያን ዜጎች ወደ ሀገራቸው ተመለሱ። በሳውዲ አረቢያ ጅዳ ከተማ በተለያዩ ችግር ውስጥ ይኖሩ የነበሩ 247 ኢትዮጵያውያን ዜጎች ዛሬም ወደ ሀገራቸው ገብተዋል። እነዚህ ዜጎችም ቦሌም ዓለም አቀፍ አየር ማረፊያ ሲደርሱ ኢትዮጵያ መንግስትም አቀባበል አድርጎላቸዋል። በኢትዮጵያ 15 ሚሊዮን በላይ ሰዎች አስቸኳይ ሰብአዊ ድጋፍ ያስፈልጋቸዋል ተባለም። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ትናንት እንደገለጸው በኢትዮጵያ በኮቪድ-19 በሽታ የበረሃ አንበጣ ባደረሱት ጉዳት እንዲሁም በጎርፍ አደጋ ሳቢያ 15.1 ሚሊዮን ሰዎች አስቸኳይ ሰብአዊ ድጋፍ ይፈልጋሉ ተባለም። ይህ ቁጥር እያደገ ሊሄድ እንደሚችልም ድርጅቱ ጠቁሞ ለእነዚህ ዜጎች ምግብና ሌሎች መሰረታዊ ፍላጎታቸውን ለማሟላት 1.4 ቢሊዮን የአሜሪካን ዶላር እንደሚያስፈልግም ነው ዘገባው ያመለከተው። በሀገሪቱም የኮሮና ወረርሽኝ እስከ ሐምሌ መጀመሪያ 330 ሺህ የስራ ዕድሎችን ያሰናከለ ሲሆን የሀገሪቱ መንግስት ስራ አጥነትን ለመቀነስ በጎርጎሮሳውያኑ 2020 እስከ 2021 ባለፈው ጊዜ ውስጥ ወደ 3 ሚሊዮን የሚጠጉ የስራ ዕድሎችን ለመፍጠር ተስፋ ቢያደርግም የበሽታው መስፋፋት ይህን እቅድ ያደናቀፈዋል ሲልም ድርጅቱ አመላክቷል። በሌላ በኩልም በሀገሪቱ የአንበጣ መንጋ 3.5 ሚሊዮን ኩንታል የሰብል ምርት ማውደሙንም የተባበሩት መንግስታት የግብርናና የእርሻ ድርጅት ገልጿል። በሌላ ዜናም ጃፓን በኢትዮጵያ ለአስቸኳይ የምግብ አቅርቦት የሚውል 30 ሚሊዮን ዶላር ድጋፍ ማድረጓ ተነገረም። ጃፓን በኢትዮጵያ ለአስቸኳይ ምግብ አቅርቦት የሚውል 30.2 ሚሊዮን ዶላር ድጋፍ ማድረጓን የዓለም የምግብ ፕሮግራም አስታወቀም። ድጋፉም በኢትዮጵያ በኮቪድ-19፣ በበረሃ አንበጣ፣ የድርቅና የጎርፍ አደጋ ጉዳት ለደረሰባቸው ዜጎች እንደሚውልም ነው የታወቀው። በብሔራዊ አደጋ ስጋት ስራ አመራር ኮሚሽን በኩልም በአፋር፣ አማራም፣ ኦሮሚያም፣ በደቡብ፣ ሲዳማና ትግራይ ክልሎች የምግብ እጥረት ላጋጠማቸው የማህበረሰብ ክፍሎች በ2020 የሰብአዊ ምላሽ እቅድ መሰረት ተደራሽ እንደሚሆንም ተጠቁሟል። በጃፓን መንግስት በተደረገው ድጋፍ የዓለም ምግብ ፕሮግራም 72440 ሜትሪክ ቶን ስንዴ ግዢ ፈጽሟል። በመርከብና በተሽከርካሪ በማጓጓዝ ወደ ኢትዮጵያ መንግስት መካዝኖች እንዲገባ ማድረጉንም በኢትዮጵያ የዓለም ምግብ ፕሮግራም ለፋና ብሮድካስት ኮርፖሬት በላከው መግለጫ አሳውቋል። ይህ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በኩልም ወደ ተለያዩ አካባቢዎች እንደሚሰራጭም ነው የተነገረው። የብሔራዊ አደጋ ስጋት መቆጣጠር ኮሚሽን በኢትዮጵያ የጃፓን ኤምባሲና የዓለም ምግብ ፕሮግራም በቪዲዮ ኮንፈረንስ ባካሄዱት ስነ ስርዓት ላይም ድጋፉን ይፋ አድርገዋል። በኢትዮጵያ የዓለም ምግብ ፕሮግራም ተወካይ ስፔኖ ኦማሞ ድጋፉ ለኢትዮጵያ የምግብ ደህንነት በወሳኝ ወቅት ላይ የተገኘ ነው ሲሉ አሞካሽተውታል። ኢጋድም በአዲስ አበባ የካንሰር ሕክምና ማዕከልን ሊያቋቁም ነው። የምስራቅ አፍሪካ በይነ መንግስታት የልማት ድርጅት ኢጋድ በአዲስ አበባ ቀጠናዊ የካንሰር ሕክምና ማዕከል ሊያቋቁም መሆኑን አስታወቅም። ድርጅቱም የአደጋ መከላከል ማስተባበሪያ ተቋምን በኬንያ ናይሮቢ እንደሚከፍትም ገልጿል። በራሻ ሞስኮ ጉብኝት እያደረጉት የድርጅቱ ዋና ጸሐፊ ወርቅነህ ገበየሁ የማዕከላቱን ግንባታም በማስመልከት የሚመለከታቸው የውጭ ጉዳይ ሚኒስቴር አካላት ጋር ውይይትም አድርገዋል። ውይይቱም ፍሬያማ እንደነበረም በማህበረሰብ የትስስር ገጻቸው ይፋ አድርገዋል። ክቡራን የኢትዮ ፈረስ ኒውስ ቤተሰቦች የዕለቱ ዜናዎችም ይህን ይመስሉ ነበር። በሌላ ዜና እስከምንገናኝ ሰላም ሁኑ።